ክብር ለእግዚአብሔር ይሁን። ዛሬ በእግዚአብሔር ማደሪያ ቤት መኖር የሚል ነው የምንነጋገረው። በእግዚአብሔር ማደሪያ ቤት መኖር የሚል ነው የምንነጋገረው። ርዕሳችን በእግዚአብሔር ማደሪያ ቤት መኖር። ባለፈው እሁድ እሁድ ስንማር የነበረው በኤፌሶን ምዕራፍ 3 ቁጥር 17 ላይ ክርስቶስ በልባችሁ በእምነት እንዲኖር የእናንተን ስርና መሰረት በፍቅር ይጸና ዘንድ ይላል። እሱም በዩቲዩብ ላይ ስላለ የተለያዩ subject ኦች ስላሉ እሱን ገብታችሁ እንድትሰሙ እጋብዛችኋለሁ። ዛሬ አንደኛ ጢሞቴዎስ ምዕራፍ 3 ቁጥር 14ን አነባለሁኝ። መጽሐፍ ቅዱስ የያዛችሁ ሁላችሁም አንደኛ ጴጥሮስ ምዕራፍ 3 ቁጥር 14ን አውጥተን እናነባለን። Sorry፣ አንደኛ ጢሞቴዎስ ማለቴ ነው። አንደኛ ጢሞቴዎስ ምዕራፍ 3 ቁጥር 14። ፈጥኜ ግን ወደ አንተ እንድመጣ ተስፋ አድርጌ ይህን እጽፍልሃለሁ። ብዘገይ ግን በእግዚአብሔር ማደሪያ ቤት መኖር እንዴት እንደሚገባ ታውቅ ዘንድ እጽፍልሃለሁ። ቤቱም የእውነት አምድና መሰረት የሕያው የእግዚአብሔር ቤተ ክርስቲያን ነው። እግዚአብሔርን የመምሰል ምስጢር ያለ ጥርጥር ታላቅ ነው። በሥጋ የተገለጠ፣ በመንፈስ የጸደቀ፣ ለመላእክት የታየ፣ በአሕዛብ የተሰበከ፣ በዓለም የታመነ፣ በክብር ያረገ ይላል። ቁጥር 14 ደግሜ ያነባለሁኝ። ፈጥኜ ወደ አንተ እንድመጣ ተስፋ አድርጌ ይህን እጽፍልሃለሁ። ብዘገይ ግን በእግዚአብሔር ማደሪያ ቤት መኖር እንዴት እንደሚገባ ታውቅ ዘንድ እጽፍልሃለሁ። ቤቱም የእውነት አምድ መሰረት ያለው መሰረት የሕያው እግዚአብሔር ቤተ ክርስቲያን ነው ይላል። ኢየሱስ ጌታ ነው። እንግዲህ በዚህ chapter ላይ ወይም በዚህ ቁጥር ላይ እንደምናየው በእግዚአብሔር ማደሪያ ቤት መኖር፣ ክብር ለኢየሱስ ይሁን። እንግዲህ ታውቃላችሁ የመጽሐፍ ቅዱሳችን በአዲስ ኪዳን ውስጥ ጳውሎስ ከጻፋቸው መልእክቶች የቤተ ክርስቲያን መልእክትና እንደገና ደግሞ ለግለሰብ የጻፋቸው መልእክቶች አሉ። ለምሳሌ የቲቶ መጽሐፍና የጢሞቴዎስን መጽሐፍ ስንመለከት ጳውሎስ ጢሞቴዎስን በኤፌሶን ላለው ቤተ ክርስቲያን እንዲያደራጅ ሾሞት፣ ከዛ በኋላ ደግሞ ስለ ጳጳሳት፣ ስለ ዲያቆናት፣ ስለ ባል፣ ስለ ሚስት፣ ስለ ልጆች እንዴት አድርገው መኖር እንዳለባቸው ከነገረው በኋላ ብዘገይ ግን ደግሞ ምን አደርጋለሁ? በእግዚአብሔር ማደሪያ ቤት እንዴት እንደምትኖር ወይም ብዘገይ በእግዚአብሔር ማደሪያ ቤት መኖር እንዴት እንደሚገባ ታውቅ ዘንድ እጽፍልሃለሁ ይላል። እንግዲህ በእግዚአብሔር ማደሪያ ቤት መኖር ማለት ምን ማለት ነው? ጳውሎስ ምን ይለዋል? በእግዚአብሔር ቤት ውስጥ ወይም በእግዚአብሔር ማደሪያ ውስጥ ወይም በእግዚአብሔር ቁጥር 14 ቁጥር 15 ብዘገይ ግን በእግዚአብሔር ማደሪያ መኖር እንዴት እንደሚገባ ታውቅ ዘንድ እጽፍልሃለሁ። ቤቱም የእውነት አምድና መሰረት ያለው የሕያው እግዚአብሔር ቤተክርስቲያን ነው ይላል። ክብር ለኢየሱስ ይሁን። የእግዚአብሔር ቤት ማን ነው ይላል? ቤተክርስቲያን። እስቲ የእግዚአብሔር ቤት በሉ። አይሰማም። ቤተክርስቲያን ነው በሉ። ክብር ለኢየሱስ ይሁን። በእግዚአብሔር ቤት ውስጥ እንዴት አድርገህ እንደምትኖር ታውቅ ዘንድ እጽፍልሃለሁ ይላል። የእግዚአብሔርን ቤት ምንድን ነው ይላል? የእግዚአብሔርን ቤት እዛው ላይ ምን አይነት ነው ይላል? የእውነት አምድና መሰረት ያለው የእግዚአብሔር ቤተ ክርስቲያን ነው ይላል። በእግዚአብሔር ቤት ውስጥ እንዴት መኖር አለብህ ወይም እንዴት መኖር እንደሚገባ ታውቅ ዘንድ እጽፍልሃለሁ ይላል። እንግዲህ የእግዚአብሔር ቤት ቤቱ የእውነት አምድና መሰረት ያለው የእግዚአብሔር ቤተክርስቲያን ነው ይላል። ይሄ አምድና መሰረት ማለት አንድ ቤት እንዲቆም የሚያደርገው መሰረቱ ነው አይደል እንዴ? መሰረቱ እውነት የሆነ፣ አምዱ ደግሞ pillar ኡ ቤቱ እንዲቆም በዙሪያው ያለ ምሰሶዎቹ ደግሞ truth የሆነ፣ መሰረቱ አምዱ እውነት የሆነ የእግዚአብሔር ቤት እርሱም ደግሞ የእግዚአብሔር ቤተክርስቲያን እንደሆነ ይናገራል። እንግዲህ ይህን ነገር አንድ ጊዜ ላሳያችሁ። ምንድን ነው የእውነት አምድ እና መሰረት የሚለው? ቤተክርስቲያን ወይም የእግዚአብሔር ቤት የቆመችው በእውነት ላይ ነው። ክብር ለኢየሱስ ይሁን። እስቲ አንድ ጊዜ አሜን ብለዋል። እውነት ማለት እግዚአብሔር በነገሩ ላይ የሰጠው ነገር ማለት ነው። ስለዚህ የእግዚአብሔር ቤት መሰረቱ አምዱ ምሰሶ ምንድን ነው? እውነት ነው። ይህ የእግዚአብሔር ቤት ደግሞ ማን ነው ይላል? የእግዚአብሔር ቤተ ክርስቲያን ነው ይላል። እንግዲህ በሕይወታችን ላይ እግዚአብሔር በአጥቢያችንም ይሁን እንደገና በክርስቶስ አካል ላይ ይሁን በምንኖርበት ሕይወት ላይ ቤተ ክርስቲያን ወይም በሕይወታችን ላይ ያለው የእግዚአብሔር ሐሳብ እንዲፈጸም፣ የእግዚአብሔር ሐሳብ በመካከላችን እንዲገለጥ፣ specially በዚህ ጊዜ ውስጥ በእኛ አጥቢያ ወይም ደግሞ በክርስቶስ አካል ላይ የምንጠብቀው የእግዚአብሔር ክብር፣ የእግዚአብሔር አሰራር፣ የምንጠብቀው የአምልኮ መንፈስና ስርዓት፣ የምንጠብቀው ያልገባንበት glory አለ። ኢየሱስ ጌታ ነው።
እስቲ አንድ ጊዜ አሜን ብለዋል። በየቀኑ ስንሄድ እንዲያው ያንኑ ነገር ለመድገም፣ ያንኑ መዝሙር ደግመን፣ ያንኑ ስብከት ደግመን፣ ያንኑ ነገር አድርገን የደንቧን አድርገን አስራታችንን ወርውረን ለመሄድ ሳይሆን እግዚአብሔር በሕይወታችን ላይ በአጥቢያችን ላይ ያለውን purpose፣ በክርስቶስ አካል ላይም ያለውን purpose ለመፈጸም ቤተ ክርስቲያን ወደ እግዚአብሔር አጀንዳ፣ ወደ ትንቢት ፍጻሜ የምትሄድ ሕያው አካል የሆነች፣ ክብር ለኢየሱስ ይሁን፣ በጉዞ ላይ ያለች ናት። እስቲ አንድ ጊዜ አሜን ብለዋል። Otherwise ቤተክርስቲያን የትንቢት ጉዞዋን ወይም እግዚአብሔር ወዳየላት የማትሄድ ከሆነ፣ ራእይዋን የማትፈጽም ከሆነ እንደ community ወይም ደግሞ እንደ ማህበረሰብ ትሆንና dead body ትሆናለች። እርስ በርሳችን ብቻ show up የምናደርግበት። ነገር ግን ቤተ ክርስቲያን ሕያው አካል ናት። እስቲ ከኔ ጋር ሁሉም ሰው ቤተ ክርስቲያን ሕያው አካል ናት ይበል። ክብር ለኢየሱስ ይሁን። Living organism ናት። ምን ማለት ነው? ሕያው ናት ማለት ሰው ልክ ሕያው ሲሆን እንደሚንቀሳቀስ፣ ፕላን እንደሚያደርግ፣ እንደሚያስብ፣ ነገ ላይ መሆን የሚገባውን ነገር እንደሚሆን ቤተ ክርስቲያንም ሕያው ናት ማለት የምትኖርበት purpose፣ በውስጧ የሚሰራ መንፈስ፣ በውስጧ የሚሰራ አጀንዳ አለ። ኢየሱስ ጌታ ነው። ስለዚህ በሕይወታችን ላይ፣ በአጥቢያችን ላይ፣ በክርስቶስ አካል ላይ እግዚአብሔር ሊገልጠው ያለው፣ እግዚአብሔር ሊያመጣው ያለው ወይም ደግሞ መሆን ያለበት ትንቢታዊ ፍጻሜ ወይም ነገ ላይ መገለጥ ያለበት እግዚአብሔራዊ አጀንዳ አለ። ኢየሱስ ጌታ ነው። ያን ለመፈጸም እግዚአብሔር እንግዲህ ክብሩን ለመግለጥ ወይም የእግዚአብሔር ሐሳብ በመካከላችን እንዲገለጥ፣ በቤተ ክርስቲያናችን እንዲገለጥ፣ በክርስቶስ አካል ላይ እንዲገለጥ እግዚአብሔር ምን ያደርጋል? ሁኔታዎችን ያዘጋጃል። ይኸውላችሁ እግዚአብሔር ባዘጋጀው ነገር ውስጥ ክብሩን ይገልጣል። ኢየሱስ ጌታ ነው። Structure ኡን ያዘጋጃል፣ ቅርጹን ያዘጋጃል፣ የሰውን ልብ ያዘጋጃል። ከዛ በኋላ በተዘጋጀው ነገር ውስጥ የእግዚአብሔር መንፈስና ክብር ምን ያደርጋል? ይገለጣል። ኢየሱስ ጌታ ነው። እንዲያው ዝም ብለን ተዘናግተን፣ ዝም ብለን በቃ እሁድ እየመጣን እየሄድን እየመጣን እየሄድን በነሲብ በሆነው ነገር ውስጥ ምንም consciously ከእግዚአብሔር ጋር የምንሰራው ነገር ሳይኖር ዝም ብሎ የሚያገኘን አስማታዊ የእግዚአብሔር አሰራር የለም። ክብር ለኢየሱስ ይሁን። እግዚአብሔር የሚሰራው በአጀንዳ ነው። እግዚአብሔር መንፈሱን የሚገልጠው፣ እያንዳንዱን ጸጋውን የሚገልጠው፣ በቤተ ክርስቲያን ውስጥ የሚገልጠው በዓላማ ነው፣ በአጀንዳ ነው። ኢየሱስ ጌታ ነው። ያንን የእግዚአብሔርን አጀንዳ ለማዘጋጀት፣ ያንን የእግዚአብሔርን አጀንዳ ለመቀበል የተዘጋጁ ሰዎች፣ የተዘጋጁ መዋቅር፣ የተዘጋጀች ቤተ ክርስቲያን። እስቲ አንድ ጊዜ አሜን ብለዋል። ያስፈልጋል። ኢየሱስ ጌታ ነው። መጽሐፍ ሆሴዕ ምዕራፍ 10 ቁጥር 12 ላይ ሲናገር እግዚአብሔር ጽድቅን ያዘንብላችኋል። ጽድቅን ሲያዘንብላችሁ ግን እናንተ መጀመሪያ ምን አድርጉ ይላል? ጥጋታችሁን ምን አድርጉ ይላል? እረሱ ይላል። ኢየሱስ ጌታ ነው። እስቲ አንድ ጊዜ አሜን በለዋል። እንግዲህ እግዚአብሔር ጽድቅን ከማዝነቡ በፊት ገበሬው ማለት ነው የዝናብ ወቅት ላይ ልክ ሰኔ ላይ በሀገራችን ማለት ነው ወይ ደግሞ ከግንቦት ጀምሮ ዝናብን expect የሚያደርገው ዝም ብሎ አይደለም። ጥጋቱን፣ ጥጋት ማለት ያልታረሰ፣ ቢታረስ ግን ውጤት ሊያመጣ የሚችል መሬት ማለት ነው። አያችሁ፣ ከዛ ጥጋቱን ያርስና ከዛ ዝናብን ከእግዚአብሔር ከሰማይ expect ያደርጋል። ዝናቡ ሲመጣ already ጥጋቱ ስለታረሰ በዛ በሚወርደው ውሃ ላይ ወይም በሚዘንበው መሬት ላይ ውጤታማ ነገር ይገለጣል። ነገር ግን ጥጋቱ ባልታረሰ፣ ባልተስተካከለ፣ ባልተዘጋጀ መሬት ላይ ዝናቡ ቢመጣ ውጤት የለውም። መጽሐፍ ቅዱስ ምን ይላል? ዝናብ ከሰማይ እንደሚመጣ ምድርንም ታበቅልና ታፈራ ዘንድ ያደርጋታል ይላል። ታፈራና ታበቅል ዘንድ የሚያደርጋት መጀመሪያ ግን ምድር ለዝናቡ መዘጋጀት ስላለባት እንዲሁ እግዚአብሔር ጽድቅን ያዘንባል ይላል። እስቲ አንድ ጊዜ አሜን በሉ። እስቲ እግዚአብሔር ጽድቅን ያዘንባል በሉ። ሃሌሉያ። በአጥቢያችን ውስጥ እግዚአብሔር ለውጥ ያመጣል። በክርስቶስ አካል ላይ እግዚአብሔር ለውጥ ያመጣል። እግዚአብሔር ምንጊዜም የተበላሸውን፣ ያልተስተካከለውን ነገር፣ ቅርጽ ያልያዘውን ነገር እግዚአብሔር ምን ያደርገዋል? ቅርጽ ያስይዘዋል። ኢየሱስ ጌታ ነው። የቤተ ክርስቲያን የበላይ ጠባቂ ማን ነው? ክርስቶስ ነው። እስቲ አንድ ጊዜ አሜን ብለዋል። ክርስቶስ ታውቃላችሁ፣ ራእይ መጽሐፍ ምዕራፍ 2ና ምዕራፍ 3 ላይ ስትሄዱ በሰባቱም አብያተ ክርስቲያናት መካከል እየተመላለሰ፣ በመቅረዙ መካከል እየተመላለሰ፣ sorry, praise God።
በመቅረዙ መካከል፣ አሁን በጣም ቆንጆ ነው። Thank you። በመቅረዙ መካከል እየተመላለሰ በሰባቱ አብያተ ክርስቲያናት ወይም እየተመላለሰ ምን ይላቸዋል? በነበሩት አብያተ ክርስቲያናት፣ ሰባቱ አብያተ ክርስቲያናት ላይ ክርስቶስ ይሄ ጎድሏል፣ ይሄ ደግሞ ተበላሽቷል፣ ይሄ ደግሞ ጥሩ ነው፣ ይሄ ይበረታታል እያለ ሲናገር እናያለን። ስለዚህ ቤተ ክርስቲያንን oversee የሚያደርገው ክርስቶስ ስለሆነ በአጥቢያችንም ላይ በክርስቶስ አካልም ላይ የእርሱ አካል ስለሆነች እግዚአብሔር በክርስቶስ አማካኝነት የሚያመጣው ጽድቅ አለ። ኢየሱስ ጌታ ነው። ነገር ግን ምን አድርጉ ይላል? ጥጋታችሁን ረሱ ይላል። የእኛ readiness፣ የእኛ ጥጋታችንን ማረስ የእግዚአብሔር ክብርና መንፈስ ስርዓት በመካከላችን እንዲገለጥ ያደርገዋል። ኢየሱስ ጌታ ነው። ሉቃስ ምዕራፍ 3 ላይ ሲናገር ክርስቶስ ወደዚህ ምድር ከመምጣቱ በፊት በክርስቶስ የመጣው restoration ወይም የመጨረሻው ተሐድሶ፣ እግዚአብሔር ዓለምን ያደሰው፣ በጣም ብዙ ተሐድሶዎች አሉ በ Old Testament። የመጨረሻው restoration ክርስቶስ መጥቶ ዓለምን የሰው ልጆችን restore ያደረገበት ነው። ከዛ በፊት ግን ዮሐንስ መጣና ክርስቶስ ለሚያደርገው ታላቅ restoration መንገድ ጠረገ። ተውላችሁ ሉቃስ 3:3 ላይ ስታዩ ምን ይላል? ተራራው ዝቅ ይበል፣ ኮረብታው ይስተካከል፣ ጠማማው ሸካራው ምን ያህል ይስተካከል፣ ስጋ ለባሽ የእግዚአብሔርን ክብር ያያል ይላል። ኢየሱስ ጌታ ነው። እንግዲህ በሕይወታችን ላይ በአጥቢያችን ላይ የምንጠብቀው ክብር፣ በክርስቶስ አካል ላይ የምንጠብቀው ክብር ካለ readiness ኡ፣ መስተካከሉ፣ ጥጋታችንን ማረሱ በእግዚአብሔር ቤት ውስጥ የምንኖርበት እውቀትና ጥበብ ያስፈልገናል። ኢየሱስ ጌታ ነው። እንግዲህ እዚህ ላይ አንደኛ ጢሞቴዎስ 3:14 ምን ይላል? በእግዚአብሔር ማደሪያ ቤት እንዴት እንደምትኖር እጽፍልሃለሁ ይላል። ስለዚህ በእግዚአብሔር ማደሪያ ቤት መኖር ያለበት ስርዓት አለ። የእግዚአብሔር ቤት ስርዓት ያለበት ቤት ነው። ኢየሱስ ጌታ ነው። አንዳንድ ጊዜ ልጆች እናንተ ቤት ይመጣሉ። ከዛ በኋላ ምንድን ነው በቤታቸው የለመዱትን ነገር ያደርጋሉ አይደል? ከዛ በኋላ remote control ኡን ወይ ብድግ ያደርጉና የራሳቸውን ቻናል ምን ያደርጋሉ? ይቀይራሉ። የተለያየ ነገር ያደርጋሉ። በመግቢያው የተለያየ ነገር ሲያደርጉ እናንተ ደግሞ ምን ታደርጋላችሁ? እዚህ ቤት እንደዚህ አይደረግም። ምክንያቱም የቤቱ ባለቤቶች እናንተ ስላላችሁ በቤት ውስጥ ያለውን ደንብ፣ በቤት ውስጥ ያለውን ስርዓት ለልጆቹ እንግዳ ለሆኑ ትነግራላችሁ። ቤት ውስጥ ያሉት ግን የናዛ የምትኖርበትን ቤት የራሱን ቤት ስርዓት ስለሚያውቅ በዛ ቤት ስርዓት ነው የሚያድገው። እንደዚሁም የእግዚአብሔር ቤት የራሱ የሆነ ስርዓት አለው። ኢየሱስ ጌታ ነው። እስቲ አንድ ጊዜ አሜን በለዋ። የእግዚአብሔር ቤት ደግሞ ምንድን ነው ስንል የእግዚአብሔር ቤት የሆነ ሰማይ አንድ ቀን ስንሞት የምንገባበት ሳይሆን ጳውሎስ እንዳስቀመጠልን በእውነት አምድና መሰረት ያለው የእግዚአብሔር ቤተ ክርስቲያን ናት። ኢየሱስ ጌታ ነው። ስለዚህ በእግዚአብሔር ቤት ውስጥ መኖር ባለብን ሁኔታ ውስጥ ስንኖር በእግዚአብሔር ቤት ውስጥ ምን አይነት ምልልስ ማድረግ አለብን? በእግዚአብሔር ቤት ውስጥ የምኖርበት ስርዓት ሲገባን ያን ጊዜ በሕይወታችን በነገሮቻችን ላይ የእግዚአብሔር ክብርና ስርዓት ይገለጣል። የምንኖርለትንም ዓላማ በተግባር መፈጸም እንችላለን። ኢየሱስ ጌታ ነው። ስለዚህ ወገኖች ክርስትና ወይም born again ካደረግን በኋላ፣ ወደ ጌታ ከመጣን በኋላ ዝም ብለን እንዲያው church አምልከን እንድንገባ ሳይሆን እግዚአብሔር በክርስቶስ አካል ላይ በአጠቃላይ ማለት ነው ዓላማ አለው። በአጥቢያም ስትመሰረት፣ አንድ አጥቢያ በአንድ ከተማ ውስጥ ስትመጣ በዛ አጥቢያ ውስጥ እግዚአብሔር ሊገልጠው ያለው አጀንዳና ሀሳብ አለ። ኢየሱስ ጌታ ነው። ለምሳሌ በዚህ ቤተክርስቲያን ውስጥ ራእዩ ምንድን ነው? ኤፌሶን ምዕራፍ 1 ቁጥር 9 ነው። በሰማይና በምድር ያለው በክርስቶስ ምን ለማድረግ ነው? ለመጠቅለል ነው። ስለዚህ የምንሰራው፣ የምንማረው፣ የምንጸልየው፣ fast የምናደርገው፣ ምንደክመው፣ Bible study የምናደርገው ምን ለማድረግ ነው? እግዚአብሔር ያየው ሐሳብ፣ እግዚአብሔር የሚፈልገው ሐሳብ በመካከላችን እንዲገለጥ ነው። ኢየሱስ ጌታ ነው። ያ ሐሳብ ያ አጀንዳ የእግዚአብሔር purpose ስለሆነ እግዚአብሔር purpose ስንኖር፣ ለእግዚአብሔር ዓላማ ስንኖር፣ የእግዚአብሔርን ቤት ስንሰራ እግዚአብሔር ደግሞ የእኛን ቤት ይሰራል። ኢየሱስ ጌታ ነው። እንግዲህ በእግዚአብሔር ቤት ውስጥ የምንኖርበት ስርዓት እግዚአብሔር ሊያመጣ ላለው restoration፣ ሊያመጣ ላለው ሐሳብ፣ ሊፈጸም ላለው ነገር በጣም መሰረታዊው ነገር ምንድን ነው? በእግዚአብሔር ቤት ውስጥ የምንኖረው እንዴት ነው? እንዴት አድርገን ነው በእግዚአብሔር የምንኖረው? እግዚአብሔር በቤት ውስጥ እንዴት እንድንመላለስ ይፈልጋል። ቤት ውስጥ ደግሞ ያለው ክብርና ስርዓት ምንድን ነው የሚለውን ሲገባን የእግዚአብሔርን ቤት እናከብራለን። ኢየሱስ ጌታ ነው። እስቲ አንድ ጊዜ አሜን በሉ። ሃሌሉያ። ታውቃላችሁ በዚህ ዘመን ቤተ ክርስቲያን በጣም በቃ ሰዎች የቤተ ክርስቲያን አመለካከትና የቤተ ክርስቲያን ክብር የወረደበት ወይም ቤተ ክርስቲያን ሲባል ወዲያ ወደ አይምሯቸው የሚመጣው አንድ ሰው ተነስቶ ስምንት ዘጠኝ ሰዎችን ሰብስቦ የራሱን group የሚፈጥርበት ይመስላቸዋል። ቤተ ክርስቲያን ግን ከዚህ የዘለለ ትልቅ የሆነ አጀንዳ አላት። ኢየሱስ ጌታ ነው። ወይ ቤተ ክርስቲያን ሰዎች ተሰብስበው ገንዘባቸውን እያዋጡ፣ የአንዱን ፓስተር bill እየከፈሉ፣ የመኪናውን እየከፈሉ የሚኖሩበት ስርዓት ሳይሆን፣ ቤተ ክርስቲያን እግዚአብሔር በምድር ላይ ሊፈጥረው፣ ሊሰጠው፣ ሊገልጠው ላለው አጀንዳ የሚገልጥበት የክርስቶስ አካል የሆነች፣ ሕያው የሆነች፣ ጅማሬ ያላት፣ ፍጻሜ ያላት ሰማያዊ አካል ናት። ኢየሱስ ጌታ ነው። እስቲ ለእግዚአብሔር ክብር አጨብጭቡ። ሃሌሉያ። ስለዚህ በእግዚአብሔር ቤት ውስጥ መኖር ማለት ወገኖቼ፣ የእግዚአብሔር ቤት በነሲብ የምንገባበት፣ በነሲብ የምንወጣበት፣ ሲያሻን የምንመጣበት፣ ሲያሻን ደግሞ ሲመቸን ብቅ የምንልበት፣ በዚህ ሳልፍ ነው የገባሁት የምንልበት ሳይሆን በዓላማ የምንመጣበት፣ በዓላማ የምናገለግልበት፣ በዓላማ የምንመላለስበት፣ በዓላማ፣ ክብር ለኢየሱስ ይሁን፣ እያንዳንዱን ነገር ገብቶን የምናደርግበት የእግዚአብሔር ቤት ነው። ቤተ ክርስቲያን የእግዚአብሔር ቤት ነው። እስቲ ቤተ ክርስቲያን በሉ፣ የእግዚአብሔር ቤት ነው በሉ። ክብር ለኢየሱስ ይሁን። በእግዚአብሔር ቤት ውስጥ ደግሞ የምንኖርበት ስርዓት አለ። ለምን? አምላካችን የተፈራ አምላክ ነው። አምላካችን ልዑል አምላክ ነው። አምላካችን ስላደረገልን ስላላደረገልን ሳይሆን አምላክ በመሆኑ ብቻ፣ ሉዓላዊ በመሆኑ ብቻ፣ ብቸኛ አምላክ በመሆኑ ብቻ የሚገባው ክብር አለ። ኢየሱስ ጌታ ነው። እስቲ አንድ ጊዜ አሜን በሉ። ሃሌሉያ። ይኸውላችሁ እግዚአብሔር ይባርካችኋል። ካገለገላችሁ እግዚአብሔር ይሰጣችኋል። ከዘመራችሁ እግዚአብሔር የሆነ ነገር፣ አንድ ጊዜ ኢትዮጵያ ውስጥ ሰባኪው ቢዘምር ዘማሪው እስቲ አጨብጭቡ አለ፣ ጸጥ። እልል በሉ አለ፣ ጸጥ። በቃ ግራ ቢገባው ይሄ ጊዜ የምን ጊዜ እንደሆነ ታውቃላችሁ አለ። ኢትዮጵያ እያሉ ዲቪ ዕጣ የሚወጣበት ጊዜ ነው። ስለዚህ እናንተ እግዚአብሔርን ስታመልኩ ምን ይታወቃል፣ እዚህ ለአራት ለአምስት ሰው ዲቪ ሊወጣ ይችላል እና ባካችሁ አምልኩታል። እግዚአብሔር ዲቪ ስለሚያወጣልን አይደለም። ወደ እግዚአብሔር ቤት የምንመጣው ፓስተሩን ፈርተን አይደለም። እግዚአብሔር አምላክ ስለሆነ ነው። በኢየሱስ ስም ይግባችሁ። ሃሌሉያ። እግዚአብሔር ብቸኛ አምላክ ነው። እስቲ አንድ ጊዜ አሜን ብለዋል። እኛ ብናመልከው ባናመልከው ተከብሮ የሚኖር አምላክ ነው። እስቲ አንድ ጊዜ አሜን በሉ። እግዚአብሔር ትልቅ አምላክ ስለሆነ፣ እግዚአብሔር የተፈራ አምላክ ስለሆነ ክብር ለኢየሱስ ይሁን። ስለዚህ ስለተመቸን የምናደርገው ነገር አይደለም። ዓመት በዓል ሲሆን የምንቀርበት፣ እንዲያው ክረምት ሲሆን የምንመጣበት ሳይሆን ለእግዚአብሔር priority ያችን፣ ቅድሚያችን አምላክነቱ ገብቶን የምናደርገው ሁሉ በእግዚአብሔር ቤት እንደምንሰራ ገብቶ፣ እስቲ አንድ ጊዜ አሜን ብለዋል። የምናገለግለው እግዚአብሔርን ቤት እያገለገልን ነው። ኦ ሃሌሉያ! አንድ ንጉሥ ቤት ገብታችሁ እስቲ አጽዳልኝ ቢላችሁ በደስታ ነው የምታጸዱት። ለምን? ንጉሱ ስለሚያያችሁ። የንጉስን ቤት ማጽዳት፣ ንጉሱን ማገልገል በጣም መታደል ነው፣ አይደል? እንደዚሁም ደግሞ የእግዚአብሔር ቤት ቤተ ክርስቲያን ስለሆነ በቤተ ክርስቲያን የምናደርጋቸው ነገሮች ሁሉ እግዚአብሔርን የሚያከብር ነው። ሃሌሉያ! ክብር ለእግዚአብሔር ይሁን። ስለዚህ እዚህ ቦታ ላይ የእግዚአብሔር ቤት ተብሎ የተጠቀሰው ቤተ ክርስቲያን ነው። እስቲ አንድ ጊዜ አሜን በለዋል። ቤተ ክርስቲያን የእግዚአብሔር ቤት ነው። እንግዲህ በአዲስ ኪዳናችን ውስጥ ቤተ ክርስቲያን የሚለው ነገር definition ኑ ካልገባ፣ ቤተ ክርስቲያን ማለት የሆኑ ኢትዮጵያውያን፣ የሆኑ የሚተዋወቁ ሰዎች፣ የሆኑ አንድ አይነት ቋንቋ የሚናገሩ ሰዎች ተሰብስበው የሚፈጥሩት group ሳይሆን ቤተ ክርስቲያን የእግዚአብሔር ቤት ነው። እስቲ አንድ ጊዜ አሜን ብለዋል። እስቲ አንድ ጊዜ አሜን ብለዋል። ስለዚህ በእግዚአብሔር ቤት የምናደርገው ነገር ሁሉ፣ በቤተ ክርስቲያን የምናደርገው ሁሉ በእግዚአብሔር ቤት የምናገለግለውን ነገር የሚያንጸባርቅ ነው። ቤተ ክርስቲያን ትልቁ ነገር በእግዚአብሔር ቤት ውስጥ መኖር ከሚለው ሀሳብ ተነስተን ስናወራ የተወሰኑ ነጥቦችን እናገራለን። ቤተ ክርስቲያን በአዲስ ኪዳን ውስጥ በተለይ በጳውሎስ መልእክት ውስጥ ቤተ ክርስቲያን ምን ሆና ተጠቅሳለች? የእግዚአብሔር ቤት ተብላ ተጠቅሳለች። ኢየሱስ ጌታ ነው። በኤፌሶን 2:19 ላይ ቤተ ክርስቲያን የእግዚአብሔር ቤት ወይም አንድ ቤተሰብ መሆኑን የሚናገርበት ቦታ አለ። እዚህ ላይ የእግዚአብሔር ቤት ሲባል ኤፌሶን ምዕራፍ፣ ሁላችንም እስቲ ምዕራፍ 3 ላይ፣ sorry፣ ምዕራፍ 2 ላይ በጣም የምንወደው ክፍል ነው። ሁላችሁም በቃላችሁ የምታውቁት ክፍል ነው። አነበዋለሁ። ቁጥር 16፣ ጥልንም በመስቀሉ ገሎ በእርሱም ከሁለታቸው አንድ አካል ከእግዚአብሔር ጋር ያስታርቅ ዘንድ ነው። መጥቶም ርቃችሁ ለነበራችሁ ለእናንተ ሰላምን፣ ቀርበውም ለነበሩ ሰላምን የምስራች ብሎ ሰበከ። በእርሱ ሥራ ሁላችን በአንድ መንፈስ ወደ አብ መግባት አለን። ከእንግዲህ ወዲህ ከቅዱሳን ጋር ባለአደራዎችና የእግዚአብሔር ቤተሰቦች ናችሁ እንጂ እንግዶችና መጻተኞች አይደላችሁም። ቁጥር 20፣ በሐዋርያትና በነቢያት መሠረት ላይ ታነጻችኋል፣ የማዕዘኑም ራስ ድንጋይ ክርስቶስ ነው። ቁጥር 21፣ በእርሱም ሕንፃ ሁሉ እየተጋጠመ በጌታ ቅዱስ ቤተ መቅደስ እንዲሆን ያድጋል። በእርሱም እናንተም ለእግዚአብሔር መኖሪያ ለመሆን አብራችሁ በመንፈስ ትሰራላችሁ ይላል። ኢየሱስ ጌታ ነው። እስቲ ቁጥር 12 ላንብብ። በዚያም ዘመን ከእስራኤል መንግሥት ርቃችሁ፣ ቁጥር 12 ኤፌሶን 2፣ በዚያም ዘመን ከእስራኤል መንግሥት ርቃችሁ ለተስፋው ቃል ኪዳን እንግዶች ሆናችሁ በዚህም ዓለም ተስፋን አጥታችሁ ከእግዚአብሔር ተለይታችሁ ያለ ክርስቶስ ነበራችሁ። አሁን ግን እናንተ በፊት ርቃችሁ የነበራችሁ በክርስቶስ ኢየሱስ ሆናችሁ በክርስቶስ ደም ቀርባችኋል። እርሱም ሰላማችን ነውና ሁለቱን ያዋሃደ፣ በአዋጅ የተነገሩትንም ትእዛዝ ሽሮ በመካከል ያለውን የጥል ግድግዳ በሥጋው ያፈረሰ፣ ይህም ከሁለታቸው አንድ አዲስን ሰው በራሱ ይፈጥር ዘንድ ሰላምን ያደርግ ዘንድ ነው። ቁጥር 16፣ ጥልንም በመስቀሉ ገሎ በእርሱ ሁለታቸውን በአንድ አካል ከእግዚአብሔር ጋር ያስታርቅ ዘንድ ነው። መጥቶም ርቃችሁ ለነበረ ለእናንተ ሰላምን፣ ቀርበውም ለነበሩ ሰላምን የምስራች ብሎ ሰበከ። ቁጥር 18፣ በእርሱ ሥራ ሁላችን በአንድ መንፈስ ወደ አብ መግባት አለን ይላል። እንግዲህ እዚህ ላይ የሚናገረው የአሕዛብና የ Gentiles ወይም የአይሁዳውያንን መገናኘት ወይም አንድ ቤተሰብ መሆንን የሚያሳይ ነው። የእግዚአብሔር ቤት ማለት ለምሳሌ አንድ ሰው፣ ለምሳሌ household ማለት እዚህ ላይ የሚናገረው የጢሞቴዎስ ላይ የእግዚአብሔር ቤት ነው ሲባል እግዚአብሔር የፈጠረው፣ እግዚአብሔር የሰራው ቤት ሳይሆን እግዚአብሔር ራሱ አባት ሆኖ የሚገለጥበት፣ እግዚአብሔር የሚኖርበት ቤት ማለት ነው። ክብር ለኢየሱስ ይሁን። Household ማለት ምንድን ነው? ለምሳሌ እኔ ቤት ቢኖረኝ ኢትዮጵያ ቤት አለኝ ብዬ ሰዎች የናቲ ቤት ቢሉና ባለሁበት ቤት ከባለቤቴ ጋር፣ ከልጆቼ ጋር፣ አብረውኝ ከሚሰሩ ጋር ስኖር የተለያየ ነው። Household ማለት እኔ manage የማደርገው፣ የእኔ presence ያለበት ማለት ነው። የእግዚአብሔርን ቤት ማለት እግዚአብሔር አባት የሆነበት፣ ልጆቹ በዛ ቤት ውስጥ ያሉበት፣ የእግዚአብሔር presence፣ የእግዚአብሔር መገለጥ፣ የአባትነቱ presence ያለበት ማለት ነው። ኢየሱስ ጌታ ነው። ቤተ ክርስቲያን የእግዚአብሔር ቤት ናት ማለት ምን ማለት ነው? እግዚአብሔር አባት የሆነበት፣ ሁላችን ደግሞ ምን የሆንበት፣ ልጅ የሆንበት ማለት ነው። በጣም ይቅርታ፣ ያንን mic ብትሰጠኝ ደስ ይለኛል። ትንሽ sorry። ድምፄ ስለተዘጋ ነው። ይሄ ጌታ የተባረከ ይሁን። እንግዲህ የእግዚአብሔር ቤት፣ ቤተክርስቲያን የእግዚአብሔር ቤት ነው። እስቲ ሁሉም ሰው ቤተክርስቲያን በሉ፣ የእግዚአብሔር ቤት ነው በሉ። ቤቱ ያም ቤተክርስቲያን የእግዚአብሔር ቤት ነው ይላል። እንግዲህ በአዲስ ኪዳን ውስጥ ቤተክርስቲያን የተገለጠችው እንደ እግዚአብሔር ቤት ነው። የእግዚአብሔር ቤት ደግሞ ምን ማለት ነው? ሁላችንም የምንገኝበት፣ አባታችን እግዚአብሔር ያለበት ነው። አሁን ባነበብነው በኤፌሶን 2 ላይ አይሁዳውያንና Gentiles ወይም አይሁዳውያንና ከአይሁድ ውጭ ያሉ ሰዎች በፊት ይኖሩበት የነበረው የተለያየ የዘር አይነት ነው። አይሁዳዊ ለብቻው፣ ሰማርያዊ ለብቻው፣ Gentiles አህዛብ ለብቻው። አሁን ግን በክርስቶስ ኢየሱስ እግዚአብሔር አንድ family መሰረተ። እስቲ አንድ ጊዜ አሜን በሉ። ከዚህ በኋላ የእግዚአብሔር ቤተሰቦች ናችሁ እንጂ እንግዶችና መጻተኞች አይደላችሁም ይላል። ቤተ ክርስቲያን የእግዚአብሔር ቤት ናት። ቤተ ክርስቲያን አንድ family ናት። ኦ ሃሌሉያ! ብዙ ጊዜ ይህን ካለማወቃችን የተነሳ በእግዚአብሔር ቤት ውስጥ መመላለሳችንን affect የሚያደርገው ለቤተ ክርስቲያን ያለን ግንዛቤ ነው። አያችሁ፣ ቤተ ክርስቲያን የተለያዩ ሰዎች ተገናኝተው የሚያመልኩባት ሳይሆን ቤተ ክርስቲያን አንድ ቤተሰብ፣ አንድ አባት ያለበት፣ ሁላችን ወንድሞችና ላይ ሲነገር ነበር። የወንድማችንን ሸክም ለመሸከም፣ በእግዚአብሔር ቤት በ integrity ለመኖር፣ ለመታዘዝ፣ መንፈሳዊ ስልጣንን ለማክበር፣ ለፓስተሩ፣ ለ choir መሪው፣ ለጸሎት ጓድ መሪው ለመታዘዝ የማያስቸግረን ለምንድን ነው? ይሄ organization አይደለም፣ የፖለቲካ ድርጅት አይደለም። ይሄ ቤተሰብ ነው። ኢየሱስ ጌታ ነው። ቤተሰብ ውስጥ ለምሳሌ እኔ ጠዋት ተነስቼ ዕቃ ባጥብ፣ ቤት ባጸዳ፣ የሆነ ነገር ባረግ ሚስቴ እንድታከብረኝ አይደለም። ወይም ሚስት ቤቷ ውስጥ ስትሰራ ባሌ ያከብረኛል፣ ቤቷን ታጸዳለች፣ ዕቃ አጠበች ብሎ በየነገሩ ምን አያረጋትም? አያከብራትም። ቤቷ ነው። በቤተ ክርስቲያን የምናደርገው ማንም እውቅና ሰጠን አልሰጠን የምትሰሩት ለቤታችሁ ነው። ኢየሱስ ጌታ ነው። እስቲ አጨብጭቡ ለእግዚአብሔር ክብር። ሃሌሉያ። እና ባልየው ኧረ እግዚአብሔር ይባርክሽ፣ ዕቃውን አጠብሽው፣ ኧረ እግዚአብሔር ወጡንም ሰራሽ፣ ኧረ ቤቷ ስለሆነ ምንም አይመስለውም። ታውቃላችሁ። እሱም ደግሞ ተነስቶ ሲሰራ ሚስትየው ዕቃውን ወሰድከው፣ ዕጣኑን እንደዚህ አደረከው አትለውም። ለምን? የሚሰሩት ለማን ነው? አላመሰገንሽኝ ብሎ አይተኛም። እሷም ደግሞ አንድ ቀን አመስግነኝ አታውቅም አትልም። የምታደርገው motivation ኗ ቤቴ ነው ብላ ነው። ቤተ ክርስቲያንም አንድ family ነው። እስቲ አንድ ጊዜ አሜን በለዋል። ወንድማችን ቢታመም፣ እህታችን ብንታመም ና ጠይቀኝ ብለው አይደለም፣ ና አግዘኝ ብሎ አይደለም፣ ና እርዳኝ ብሎ አይደለም። ራሱ የ family ው መንፈስ ያስገድደናል። ለምን? ወንድማችን ስለሆነ መስራት በማይችልበት area ላይ አባታችን እናታችን ስለሆነ እንቆማለን፣ ልጃችን ስለሆነ። እንደዚሁም ወደ እግዚአብሔር ቤት ስንመጣ ቤተ ክርስቲያን ድርጅት አይደለችም፣ ፖለቲካ ድርጅት አይደለችም፣ ማህበር አይደለችም፣ organization ወይም association አይደለችም። ቤተ ክርስቲያን አንድ ቤተሰብ ናት። ኢየሱስ ጌታ ነው። ስለዚህ በቤተሰብ ውስጥ እፍረት የለም። በቤተሰብ ውስጥ ቅድም discussion ላይ ዙፊም ስትናገር ነበረ። የሆነ ነገር ለሰው ብነግር ሰዎች ወስደው ስሜን ምን ያደርጋሉ? ያጠፋሉ፣ ያሙኛል፣ እንደዚህ አያከብሩኝም። ቤተሰብ ውስጥ ግን እንደዛ አትጨናነቁ። በነፃነት ነው የምትኖሩ፣ በነፃነት ነው የምታወሩ አይደል እንዴ? እህታችሁ ሄዳ ለአንድ ሰው ብትናገር እንዴ ለምን ይሄ እኮ አይነገርም ብላችሁ እንጂ ደመኛ አድርጋችሁ እህታችሁ ወንድማችሁ ለምን የቤተሰብ መንፈስ። ቤተ ክርስቲያንም ከአካላዊ ቤተሰብ ያለፈ በስጋና በደም የተሳሰረ ሳይሆን በክርስቶስ ማንነትና መንፈስ የታሰረ ቤተሰብ ነው። ኢየሱስ ጌታ ነው። እስቲ ቤተ ክርስቲያን በሉ፣ የእግዚአብሔር ቤት ነው በሉ። ክብር ለኢየሱስ ይሁን። ስለዚህ ቤተሰቡ ደግሞ ሲዋቀር ምን ማለት ነው? ትልቁ ቤተሰብ በኤፌሶን 2 መሰረት የተዋቀረው ከአሕዛብና ከ Gentiles ተነስቶ አንድን family እግዚአብሔር ሰራ። ስለዚህ አይሁዳውያን እዚህ ቤተሰብ ውስጥ እንደ አይሁዳውያነት አያስቡ። Gentiles ኦች ወይም ደግሞ አሕዛቦች ወይም ከእስራኤል መንግስት ውጭ የሆኑ ወይም ደግሞ ሰማርያዊ የሆኑ ማንኛውም ዘር፣ ለምሳሌ በእኛ ሀገር ብናየው የቻይና ዘር አለ፣ የአሜሪካኖች አሉ፣ አፍሪካኖች አሉ። በኢትዮጵያ ደግሞ አማራ አለ፣ ኦሮሞ አለ፣ ጉራጌ አለ። እነዚህ ሁሉ ዝርያ ናቸው። ይሄ በስጋና በደም በመወለዳችን ያገኘነው ነው። ወደ ቤተ ክርስቲያን ስንመጣ ግን እነዚህ ነገሮች ሁሉ አይሰሩም። ኢየሱስ ጌታ ነው። ማንንም ማቀው በክርስቶስ ነው። እስቲ አንድ ጊዜ አሜን በሉ። ሃሌሉያ። ለምን? ቤተሰብ የእግዚአብሔር ቤት ስለሆነ እዚህ የኦሮሞ፣ የትግሬ፣ የአማራ የምናምን ቡድን ሳይሆን ያለው የክርስቶስ ዘር ነው ያለው። ኢየሱስ ጌታ ነው። ስለዚህ የምንገናኝበት ቤተሰብ background ኣችን ከምንም ሊሆን ይችላል። እዚህ ስንመጣ ግን እንደ አንድ ቤተሰብ፣ ቤተክርስቲያን ማለት አንድ ቤተሰብ ማለት ነው። አጠገባችን ያለው ሰው የስራ ባልደረባችን አይደለም። አብሮ ለትግሉ የተቀላቀለ አይደለም። ከአባትህ ከእግዚአብሔር የተወለደ የአባትህ ልጅ ነው። ኢየሱስ ጌታ። እስቲ አንድ ጊዜ አሜን በሉ። ሃሌሉያ። ስለዚህ በእግዚአብሔር ቤት ለመመላለስ መጀመሪያ ቤተ ክርስቲያን የእግዚአብሔር ቤት ናት ብለን ማሰብ አለብን። ቤቴ ነው። ከአንድ አባት ልጆች ነን የተወለድነው። እስቲ አንድ ጊዜ አሜን በሉ። የሚገርማችሁ እኮ በቤተ ክርስቲያን ውስጥ ያለው ጥላቻ ፖለቲካ ድርጅት ውስጥ የለም። በቤተ ክርስቲያን ውስጥ ያለው መገፋፋት በሌላው society ውስጥ፣ በሌላው institution ውስጥ፣ በሌላው community ስብሰባ ውስጥ አይኖርም። ለምን መሰላችሁ? ሰይጣንም ስለሚያጎላው፣ ሰዎችም ደግሞ እኔነት ስለሚያስቸግራቸው ትልቅ የሆነ ቀውስ እንዲፈጠር ያደርጋል። ነገር ግን በእግዚአብሔር ቤት ስንመላለስ እንዴት እንድንመላለስ ጳውሎስ ሲነግረን መጀመሪያ ማወቅ ያለብን ቤተ ክርስቲያን ቤተሰብህ ነው። ኢየሱስ ጌታ። ቤተ ክርስቲያን የእግዚአብሔር ቤት ነው። ሃሌሉያ። ቢበላሽ የራስህ ቤት ነው የሚበላሽ። ቢከብር የአንተ ቤት ነው የሚከብረው። ቢዋብ የአንተ ቤት ነው የሚዋበው። ባይዋብ የአንተ ቤት ነው የማይዋበው። እስቲ አንድ ጊዜ አሜን በለዋ። ስለዚህ ቤተ ክርስቲያን የእግዚአብሔር ቤት ነው ማለት እግዚአብሔር አባት የሆነበት፣ ልጆች ደግሞ በዙሪያ ሆነው በአንድ family፣ በአንድ ሀሳብ፣ በአንድ ሕይወት ውስጥ የሚመላለሱበት ነው። ቤተ ክርስቲያን የእግዚአብሔር ቤት ነው። እስቲ ቤተ ክርስቲያን የእግዚአብሔር ቤት ነው በሉ። ክብር ለኢየሱስ ይሁን። ባካችሁ ተዋደዱ፣ ባካችሁ ይቅር ተባባሉ፣ ባካችሁ ተቀባበሉ፣ ባካችሁ ስለተባለ አይደለም። ቤተሰብ ውስጥ መዋደድ አውቶማቲክ ነው። ማንም ሰው ቤተክርስቲያን እህትህን ውደድ፣ ወንድምህን ውደድ፣ ታናሽህን ምከር፣ እንደዚህ አድርግ የሚባል የለም። በስጋ ቤተሰብ ሲሆን ያ ነገር ከውስጡ የሚወጣ ነው። እንደዚሁም ወደ እግዚአብሔር ቤት ስንመጣ ምን ማሰብ አለብን? የእግዚአብሔር ቤት አባቱ እግዚአብሔር የሆነ ሁላችን ከአንድ አባት የተወለድን የአንድ አባት ልጆች ነን። ኢየሱስ ጌታ። ቤቱ የእግዚአብሔር ቤት ነው። እስቲ አንድ ጊዜ አሜን በሉ። ሃሌሉያ። ስለዚህ ቤተክርስቲያን እንግዲህ እዚሁ ላይ እንደሚነግረን የእግዚአብሔር ቤት እንደሆነ ይናገራል። ሁለተኛው ቤተክርስቲያን አንድ የክርስቶስ አካል ናት። ይህን የምናገኘው ደጋግመን አውጥተናል። አንደኛ ቆሮንቶስ ምዕራፍ 12፣ አንደኛ ቆሮንቶስ ምዕራፍ 12 ላይ እንሄዳለን። ቁጥር 13፣ አይሁድ ብንሆን፣ የግሪክ ሰዎች ብንሆን፣ ባሪያዎች ብንሆን፣ ጨዋዎች ብንሆን፣ እኛ ሁላችን በአንድ መንፈስ አንድ አካል እንሆን ዘንድ ተጠምቀናል። ሁላችን አንዱን መንፈስ ጠጥተናል። እስቲ ሁሉም ሰው ከኔ ጋር ሁላችን በአንድ መንፈስ አንድ አካል ሆነናል በሉ። ሁላችንም በአንድ መንፈስ አንድ አካል ሆነናል በሉ። ክብር ለኢየሱስ ይሁን። አይሁድ ብንሆን፣ የግሪክ ሰዎች ብንሆን፣ ባሪያ ብንሆን፣ ጨዋዎች ብንሆን፣ እኛ ሁላችን በአንድ መንፈስ አንድ አካል እንሆን ዘንድ ተጠምቀናል። ሁላችን አንዱን መንፈስ ጠጥተናል ይላል። ስለዚህ ቤተ ክርስቲያን አንድ body ናት፣ አንድ body፣ አንድ አካል ነው። ለምሳሌ የኔ አካል ጥፍሩ፣ እጅ፣ እግር፣ ዓይን፣ አፍንጫ ሙሉ ማንነቴን እንደሰራ ሁሉ የክርስቶስም አካል የሚሰራ በዓይን፣ በእጅ፣ በእግር፣ በጆሮ፣ በሁሉ ነገር በአካል ብልቶች በመገጣጠም አንድ አካል ይሰራል። ኢየሱስ ጌታ ነው። ስለዚህ በቤተ ክርስቲያን አንዱ እጅ ነው፣ አንዱ ዓይን ነው፣ አንዱ ጆሮ ነው፣ አንዱ እግር ነው። ሁሉም ሰው አካል ሆኖ ይህ ሲገጣጠም አንዱን ሙሉውን የክርስቶስን አካል ምን ያደርገዋል? ይገነባዋል። እስቲ አንድ ጊዜ አሜን በለው። ሃሌሉያ። ስለዚህ ወገኖቼ ቤተ ክርስቲያን ውስጥ አሁን ዋናው ርዕሳችን ምንድን ነው? በእግዚአብሔር ማደሪያ መኖር ነው። በእግዚአብሔር ማደሪያ ቤት እንዴት መኖር አለብን የሚለው ለማወቅ መሰረቱ ቤተ ክርስቲያን የሚለውን conscious ማስተካከል አለብን። ክብር ለኢየሱስ ነው። ቤተ ክርስቲያን አንድ ቤተሰብ እንደሆነ ሁሉ ቤተ ክርስቲያን የክርስቶስ አካል ነው። እስቲ ከኔ ጋር ቤተ ክርስቲያን የክርስቶስ አካል ናት በሉ። ክብር ለኢየሱስ ነው። ይህን አንደኛ ቆሮንቶስ ምዕራፍ 12ን ስታነቡ በተለይ በጣም ጳውሎስ ያብራራበት ክፍል ነው። ምንድን ነው? የቤተ ክርስቲያን የአካል ብልቶች የተለያዩ ናቸው። አሁን ይህ ፕሮግራም ከተጀመረ በኋላ አንዱ ጸለየ፣ አንዱ ጊታር መታ፣ አንዱ አስመለከ፣ አንዱ keyboard ተጫወተ። እነዚህ ሁሉ function የሚያደርጉት፣ እነዚህ ሁሉ ተያይዘው የሚሰሩት አንድን ነገር ለመስራት ነው። እንዲሁም በሰው ውስጥ ዓይን በማየት፣ ጆሮ በመስማት፣ እጅ በመዳሰስ፣ እግር በመሄድ ሰውየው በሙሉ አካል እንደሚንቀሳቀስ ሁሉ በቤተ ክርስቲያንም ውስጥ ያለነው እያንዳንዳችን በተሰጠን የብልቱ ወይም የአካሉ ሁኔታ ላይ በመንቀሳቀስ የክርስቶስ አካል fully እንድትሰራ፣ ኢየሱስ ጌታ ነው። እንደ ሕያው አካል እንድትቆምና ያ የክርስቶስ አካል በዘመናችን ውስጥ powerful ሆኖ እንዲቆም፣ ኢየሱስ ጌታ ነው። ለምሳሌ ዓይናችን ጤነኛ ሲሆን፣ ጆሮአችን ጤነኛ ሲሆን፣ ውስጥ ሰውነታችን ጤነኛ ሲሆን፣ በሙሉ ጤንነቱ ስንኖር ምን ይባላል? ማንነታችን፣ energy ያችን፣ power ኣችን ምን ይሆናል? ጉልበታም ይሆናል። ነገር ግን ከሰውነታችን አካል ውስጥ አለመንቀሳቀስ የክርስቶስ አካል በዘመን ውስጥ እንዳትንቀሳቀስ ወይም ሙሉ ሆና እንዳትገለጥ ያደርጋታል። ከዛ በኋላ ሙሉ ሆና እንድትገለጥ የሚያደርጋት ግን እያንዳንዱ የሰውነት ክፍል ድርሻውን ሲወጣ ነው። ኢየሱስ ጌታ ነው። እስቲ አንድ ጊዜ አሜን በሉ። ብዙ ጊዜ ለውጥ ፈላጊዎች ነን። ቤተ ክርስቲያን ለምን እንደዚህ አታደርግም? ቤተ ክርስቲያን ለምን የጠፉትን አትፈልግም? ቤተ ክርስቲያን ለምን ነፍሳት አታድንም? ቤተ ክርስቲያን ለምን ቤተ ክርስቲያን እንደዛ የምትሆነው አንተ የራስህን ድርሻ ስትወጣ ነው። እስቲ አንድ ጊዜ አሜን በሉ። ለምሳሌ እጄ ማለት ነው ውጪ ሆኖ፣ ከኔ ውጪ ሆኖ ናቲ ለምን ለሰዎች አይረዳም፣ ለምን አይረዳም ቢል እጄ ነው መጥቶ አካል ላይ ተገጥሞ ሰዎችን መርዳት ያለበት። የእጄ አለመስራት የክርስቶስ አካል ሙሉ ለሙሉ እንዳይንቀሳቀስ ያደርገዋል። የክርስቶስ አካል ሙሉ ለሙሉ የሚንቀሳቀሰው እያንዳንዱ የአካል ክፍል active ሆኖ ሲሰራ። እስቲ አንድ ጊዜ አሜን በሉ። ነገር ግን dead body ካለ አካሉ በሙላት እንዳትገለጥ ያደርጋል። የክርስቶስ አካል ውስጥ እንዴት መመላለስ አለብኝ ስንል ማሰብ ያለብን እኛ የክርስቶስ አካል ስለሆነ የራሳችንን ድርሻ አለመወጣት፣ የራሳችንን ስራ አለመስራት፣ በእግዚአብሔር ቤት ውስጥ እንደሚገባን አለመመላለስ አካሉን ያዳክመዋል። በዚህ ጉባኤ ላይ ማንም ሰው የአካሉ መዳከም ምክንያት እንዳይሆን በኢየሱስ ስም እጸልያለሁ። ዓይን ባያይ የኔን አካል ያዳክመዋል በማየት አቅጣጫ። ጆሮ ባይሰማ የኔን አካል ያዳክመዋል። እጅ ባይሰራ የኔን አካል ያዳክመዋል። እንደዚሁም በክርስቶስ አካል ውስጥ ድርሻችንን ባለመወጣታችን፣ መሆን በሚገባን ቦታ ላይ active ባለመሆናችን፣ ለምሳሌ ጆሮ active ካልሆነ ከኋላ accident የሚያመጣ መኪና እየመጣ ጆሮ ካልነቃ፣ ከተኛ ሙሉ አካሉን እስከ ማጥፋት ድረስ ይደርሳል። ጆሮ ግን active ሲሆን በአካል ላይ ሊመጣ ያለውን ነገር ምን ያደርጋል? ያድናል። እንዲሁም በእያንዳንዳችን ውስጥ እንዴት መመላለስ አለብን ስንል አንደኛ ቤተ ክርስቲያን የእግዚአብሔር ቤት መሆኗን ማወቅ አለብን። ሁለተኛ ቤተ ክርስቲያን የክርስቶስ አካል ናትና እያንዳንዳችን በአካል ውስጥ ድርሻና ቦታ እንዳለን አውቀን active መሆን አለብን። ኢየሱስ ጌታ ነው። እስቲ አንድ ጊዜ አሜን በሉ። በዚህ ዘመን በእውነት ነው የምላችሁ፣ ያው ቅድም ስለ ኢትዮጵያ፣ ስለ ግብፅ፣ ስለምን ይነገር ነበር። ምንድነው አገልግሎት? Choir ይባላል። ከዛ ስብከት፣ ወንጌል ስርጭት ይባላል። የጸሎት አገልግሎት ይባላል። እና ከዛ በኋላ ሰዎች choir ለመግባት ይመዘገባሉ፣ ይመዘገባሉ። ከዛ በኋላ ከተወሰነ ኮታ በላይ ሞልቷል ተብሎ እያለቀሱ ይወጣሉ። ጸሎት ጓድ ከዚህ በላይ ሞልቷል። ክርስቶስን አንድ ዓመት ለክርስቶስ ይባላል። እሱን ምንድን ነው ሰው active ስለነበረ ነው። በዚህ ዘመን ደግሞ በእርግጥም የምንኖርበት ዓለም በጣም የተጣበበ ዓለም ስለሆነ፣ አሜሪካንም ስለሆነ፣ ያም ሆኖ ግን ከዛም ባለፈ ደግሞ የምንኖርበት ዓለም የሚያዘናጋ ዓለም ነው። አያችሁ፣ የሚያዘናጋ ዓለም። አንዳንድ ጊዜ አይታችሁ እንደሆነ በስደት ላይ በኬንያ፣ በደቡብ አፍሪካ፣ ኡጋንዳ ያለውን አምልኮ ስታዩ በጣም active ነው። ሰው energetic ነው። በጊዜ የሚመጣ ነው። ለምን? የሚኖሩበት ዓለም እንደዚህ አይነት የተረጋጋ ዓለም አይደለም። ነገ ምን ሊሆን እንደሚችል አያውቁም። እግዚአብሔር እንዲረዳቸው ይፈልጋሉ። እንደዛ አይነት motivation እንዲመጣ አይደለም። እግዚአብሔር ከነገር ተነስተን፣ ከድህነት ተነስተን፣ ከ insecurity ተነስተን ሳይሆን እግዚአብሔር የሚፈልገው ከእግዚአብሔር ፍቅር ተነስተን የምናደርገውን ነገር ነው። ኢየሱስ ጌታ ነው። ስለዚህ ልናስፈራራ አያስፈልግም። እባካችሁ አገልግሉ። አሁን hurricane መጥቷል። ይኸው እንትን ፍሎሪዳን እያያችሁ ነገ ሲያትል እንዳትመታ አገልግሉ። እንዲህ እንድትባሉ አትጠብቁ። Motivate እንዲያደርገን የሚያስፈልገው የእግዚአብሔር ፍቅር ነው። ኢየሱስ ጌታ። እስቲ አንድ ጊዜ አሜን በሉ። ሃሌሉያ። የምንሰራው ለናቲ አይደለም፣ ለፓስተር አይደለም። የምንሰራው ለልዑል አምላክ ነው። እስቲ አንድ ጊዜ አሜን በሉ። ስለዚህ አካል ውስጥ መንቀሳቀስ ያለብን የክርስቶስ አካል ሙሉ ሆና መገለጥ አለባት ብለን መነሳት ነው ያለብን። ኦ ሃሌሉያ! እስቲ አንድ ጊዜ አሜን በሉ። ሃሌሉያ። የሚገርማችሁ ነገር በምንኖርበት ዓለም ላይ የምንኖርበት system፣ ይሄ የአሜሪካን system አዳካሚ ነው። በጣም በጣም ከባድ አዳካሚ ነው። አንዳንዱን በ bill፣ በቃ bill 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 ይለዋል።
ኢትዮጵያ ውስጥ በቃ በፍጹም አግኝቶ የማያውቀውን ነገር በተለያየ ነገር እዚህ ሀገር እግዚአብሔር advantage ሲሰጠው ያ ነገር disadvantage ይሆንበታል። በተለያየ አቅጣጫ ብቻ በትዳር በሉ፣ በጓደኛ በሉ፣ በተለያየ ነገር ሰዎችን ይዞ ማለት ነው። ብዙ ሰዎች ወደ አሜሪካን ከመምጣታቸው በፊት የነበራቸው ቅናት፣ የነበራቸው zeal፣ የነበራቸው ጉልበት፣ የነበራቸው ትጋት፣ የጸሎት ርዝመት ከተወሰነ ጊዜ በኋላ እየደከመ እየደከመ አንድ ሰዓት መጸለይ የሚያቅትበት ዘመን ነው የምትደርሱት። ለምን? ብዙ አዳካሚ ነገር አለ። ነገር ግን ወገኖች፣ ይሄንን ብሶት እያወራን ምን እናድርግ አሜሪካ ነው፣ ምን እናድርግ ፓስተሮቹ ናቸው፣ ምን እናድርግ የጸሎት መሪዋ ናት፣ ምን እናድርግ ከሌ ነው እያለን እንዲሆን ሳይሆን ሁኔታ አልፈን በክርስቶስ አካል ነንና ኢየሱስ ጌታ ነው። እስቲ አንድ ጊዜ አሜን በሉ። ሃሌሉያ። አልፈን እንደ ክርስቶስ አካል መስራት አለብን። ጌታ የተባረከ ይሁን። በእግዚአብሔር ማደሪያ ቤት መኖር ስንል ሶስተኛው፣ የመጀመሪያው እንግዲህ ቤተ ክርስቲያን የእግዚአብሔር ቤት ነው። ሁለተኛው ቤተ ክርስቲያን የክርስቶስ አካል ናት። ሶስተኛው ቤተ ክርስቲያን የክርስቶስ ሙሽራ ናት። እስቲ ቤተ ክርስቲያን የክርስቶስ ሙሽራ ናት በሉ። አራራራራ፣ ይሄ ሙሽራ ሳይሆን ሰለስት የሚሄድ ሰው አስመሰላቸው። እስቲ ቤተ ክርስቲያን የክርስቶስ ሙሽራ ናት በሉ። ክብር ለኢየሱስ ይሁን። ጳውሎስ ሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 2 ላይ እንደ ንጽሕት ድንግል ለአንድ ወንድ አጭቻችኋለሁ ይላል። ክብር ለኢየሱስ ይሁን። እንደገናም ኤፌሶን ምዕራፍ 5 ላይ ደጋግመን የምናወራው ክፍል አለ። እስቲ ሁላችንም ኤፌሶን ምዕራፍ 5 እናወጣለን። ቁጥር 27፣ እድፈት ወይም የፊት መጨማደድ ወይም እንዲህ ያለ ነገር ሳይሆንባት ቅድስትና ያለ ነውር ትሆን ዘንድ ክብርት የሆነች ቤተ ክርስቲያን ለራሱ እንዲያቀርብ ፈለገ ይላል። ቁጥር 27፣ እድፈት ወይም የፊት መጨማደድ ወይም እንዲህ ያለ ነገር ሳይሆንባት ቅድስትና ያለ ነውር ትሆን ዘንድ ክብርት የሆነችን ቤተ ክርስቲያን ለራሱ እንዲያቀርብ ፈለገ ይላል። ክብር ለኢየሱስ ይሁን። ቤተ ክርስቲያን የክርስቶስ ሙሽራ ናት። እስቲ አንድ ጊዜ አሜን ብለዋል። እስቲ አንድ ጊዜ አሜን ብለዋል። አንዳንድ ጊዜ ታውቃላችሁ፣ ሙሽራ ቤት ስትሄዱ ሙሽራዋ ተዘናግታ ቬሎ እዛ ጋ ወድቋል፣ ኮስሞቲኩ እዛ ጋ ወድቋል፣ ፀጉር መሰሪያ ወድቋል። ሰው አንዱ ፌስቡክ ያያል፣ አንዱ የሆነ ነገር ያደርጋል፣ አንዳንዱ ወደ ወሬ ያወራል። ከዛ ሰርጉ ዛሬ ነው ወይንስ መቼ ነው ትላለህ አይደል? በቃ እየሰለቸው። እንደዛ አይነት ሙሽራ አይደለም። እንደዛ አይነት ሙሽራ አይደለም። ነገር ግን ባሏን በጣም የናፈቀች ሙሽራ ቤት ደግሞ ስትሄዱ በጣም በቃ ለማግባት energy ው ፍቅሩ ያላት ቤተክርስቲያን ሙሽራ ቤት ስትሄዱ ደግሞ ሁሉ ነገር በቃ በቅናት የተሞላ ነው፣ ትርምስ ነው። እሷም እረፍት የላትም። ታውቃላችሁ አይደል? ልክ እንደዛ ነው። አሁን በህይወታችን ውስጥ ማሰብ ያለብን እኛ የሆነ እግዚአብሔር በቃ የሆነ ዕዳ ጥሎብን ይሄን የህይወት ሳይክል ጨርሰህና ለፍተህና ጥረህ ግረህ ብለሃል ና ያለን እና አንድ ቀን የመጨረሻ እስትንፋሳችን ስትወጣ የደከመ ኮተት ይዘን ሰማይ ብቻ አብቃኝ የምንልበት ዘመን አይደለም። እግዚአብሔር ቤተ ክርስቲያንን ያጫት ለልጁ ለክርስቶስ ኢየሱስ ሙሽራ እንድትሆን ነው። ኢየሱስ ጌታ። እስቲ ተነቃቁ፣ አሜን በሉ። የመጨረሻው ራት የተዘጋጀላት፣ በራቱ ላይ ከባሏ ጋር የምትቀመጥባት፣ ባሏ መጥቶ ሊወስዳትና መልካም ቤት ሰርቶ ሊያገባት ያለች፣ ready እንድትሆን የሚፈልግ፣ የሚወዳት፣ የሚንከባከባት፣ የሚናፍቃት ሙሽራ ናት። ኢየሱስ ጌታ ነው። በግድ አግባ ተብሎ ዘር ማንዘሯ ያመጣለት አይደለችም። እስቲ አሜን በሉ። ይሄ arrange marriage የሚባል አለ አይደል? አጎትየው አባትየው ልሞት ስለሆነ አጭቼልሃለሁ፣ ከሆነ ሀገር ትመጣለች ተብሎ የግድ ዕጣ ሳይሆን ሙሽራው ራሱ መጥቶ ዋጋ ከፍሎ ደሙን አፍስሶ የገዛ የዋጃት፣ አሁንም ደግሞ ያለፊት መጨማደድ እንድትሆን የሚፈልግ። እስቲ አንድ ጊዜ አሜን በሉ። ሃሌሉያ። አሁን እኮ ችግሩ ሙሽራ ውስጥ ያለው passion ና ሀሳብ ሙሽሪት ውስጥ አለመኖሩ ነው። አይደለ እንዴ? ትዳርን እኮ የሚያቀዘቅዘው፣ ትዳርን እኮ የፍሪጅ ኮካኮላ የሚያደርገው አይደለ እንዴ? የፍሪጅ ውስጥ ያለ የሚያደርገው ምንድን ነው? አንደኛው ቅናት አለው፣ ፍቅር አለው። በአንዱ part ደግሞ ምንም የለውም። በቃ ግድ ብሎ የሚሄድ ይሄ ማለት ነው። ቤተ ክርስቲያን በግድ አግቢ ተብላ ተጎትታ የመጣች አይደለችም። ባልየው በግድ አግባ የተባለ አይደለም። እሱ ክርስቶስ ለራሱ ያለፊት መጨማደድ እንድትሆንለት ዋጋን ከፍሎ ከሄደ በኋላ አሁንም ደግሞ በቅናት፣ ኦ ሃሌሉያ! እስቲ አጨብጭቡ ለእግዚአብሔር ክብር። ሃሌሉያ! እኛ የክርስቶስ ሙሽሮች ነን። ተስፋ የሌለን አይደለንም። ነገ የምንወርሰው ዓለም ስንላችሁ ነገ እንዲህ ይሆናል፣ የእንትን ዓመት ነው፣ የመጣስ ዓመት ነው። ከዛ ያለፈ መጣስ ልንገራችሁ፣ ሙሽራው ሊወስደን እየመጣ ያለ የሙሽራው ሙሽሪት ነን። ኢየሱስ ጌታ። አንድ ቀን አባት በደገሰው ድግስ ላይ ሙሽሪት ልብሷን ለብሳ ከሙሽራው ጋር የበጉ እራት ተብሎ በተዘጋጀው ላይ የተጠራንን ኢየሱስ ጌታ ነው። እስቲ አጨብጭቡ፣ አጨብጭቡ፣ አጨብጭቡ ለእግዚአብሔር። ትልቁ ተስፋችን ያ ነው። እስቲ አንድ ጊዜ አሜን በሉ። አሁን በዚህ ውስጥ ታላላቅ ሰዎች ይነሳሉ። በሻይ ለመጠጣት በጀት ከካሊፎርኒያ ሲያትል በቀን ሁለቴ የሚመላለሱ፣ አውሮፕላንን እንደ ቢራቢሮ የሚያበሩብን ይሄ ቤት ሊገለበጥ ይችላል። ለምን? ሰው ይፈልጋል። በቃ ኃይለኛ ነቢይ ለመጨበጥ እንኳን የማትደረስ ትሆናለህ ሲባል፣ ከዛ ያለፈ ግን ሙሽራው ሙሽሪት አድርጎ ሊቀበለን፣ እስቲ አንድ ጊዜ አሜን በሉ። ሃሌሉያ። ዘላለማዊ ክብር ተዘጋጅቶልናል። በኢየሱስም መንቃት ይሁን። ሃሌሉያ። መንቃት ይሁን። ሃሌሉያ። ወገኖቼ አገልግሉ፣ ምጡ፣ ስሙ። ዛሬ ምን ተቀረ? ዛሬ ዓመት በዓል ነው። ለምን ትናንት ተቀረ? ኳስ አለ፣ ምን አለ፣ Seahawks አለ፣ ምን አለ። በቃ ስለሎ በኢየሱስ የሲያትል መንፈስ በኢየሱስም ይነሳ። ሃሌሉያ። አንዱ ሲነግረኝ የፓስተሮች ልብስ የቱ ጋር ነው የሚያልቀው አለኝ። እኔ እንጃ ስለው እዚህ ኮሌታቸው ላይ ነው አለ፣ አሜሪካ ውስጥ። ለምን ስለው ሰው መጣ አልመጣ እያሉ ስንት ሰው መጣ፣ ስንት ሰው መጣ። ለምን ተጎትቶ Starbucks ሄዶ ጋዜጣ አንብቦ በቃ drag እያደረገ እግሩ የመንተፍረቱ እንደዚህ አይነት መንፈስ ይውጣ በኢየሱስ ክርስቶስ በ passion። ክብር ለኢየሱስ ነው። ሙሽራ ነኝ ብሎ ኢየሱስ ጌታ ነው። የምንኖረው አንድ ህይወት ነውና ለዚህ ዓላማ ኖረን እንድንኖር እስቲ አንድ ጊዜ አሜን በሉ። ሃሌሉያ። በኢየሱስም ዛሬ መንፈስ ይግባባችሁ። አራተኛውን ነግሬያችሁ ቶሎ እንጸልያለን። አንደኛው የእግዚአብሔር ቤት ነን። ሁለተኛው የክርስቶስ አካል ነን። ሶስተኛው ሙሽራ ነን። አራተኛው ቤተ መቅደስ ነው። ክብር ለኢየሱስ ይሁን። ከሰዓት አንጻር እናንተ አንብቡት። አንደኛ ቆሮንቶስ 3:17፣ ኤፌሶን 2:21 አንብቡ። አንደኛ ቆሮንቶስ 3:17፣ ኤፌሶን 2:21። የእግዚአብሔር ቤተ መቅደስ፣ እኛ personally የእግዚአብሔር ቤተ መቅደስ ነን። እንደ ክርስቶስም አካል ደግሞ የእግዚአብሔር ማደሪያዎች ነን። እስቲ አሜን በሉ። ሃሌሉያ። በ Old Testament እግዚአብሔር በምስክሩ ድንኳን ላይ ወይም በቤተ መቅደስ ላይ ወይም በተራራ ላይ እግዚአብሔር ይገለጣል። ሰለሞን ለእግዚአብሔር መቅደስ ሰራ። ዳዊት ለእግዚአብሔር መቅደስ ድንኳን ሰራ። በአዲስ ኪዳን በእያንዳንዳችን ውስጥ እግዚአብሔር አደረ። ቤተ ክርስቲያን ደግሞ እንደ ክርስቶስ አካል የእግዚአብሔር ቤተ መቅደስ ናት። ሕንፃ ሆነን የምንሰራው ድሮ አካላዊ ድንጋይ ተጠርቦ ነበር። አሁን ግን መንፈሳዊ ድንጋዮች የሆንን እኛ ተቀራርበን ተያይዘን ሕንፃ ሆነን እግዚአብሔር በመካከላችን ያበራል። እስቲ አሜን በሉ። የክርስቶስ ሙላት ይገለጣል ሲባል እኔ በግሌ ቤቴን ቆልፌ ብጸልይ ብዙ በእኛ ይገለጥ በሉ። ሃሌሉያ። እስቲ በደንብ እግዚአብሔር በእኛ ይገለጥ በሉ። ሃሌሉያ። ቤተ ክርስቲያን የክርስቶስ ቤተ መቅደስ ነው። በዚህ በመጨረሻው ዘመን ታውቃላችሁ evil storm ኦች አሉ። ቤተ ክርስቲያንን generation ን የሚመታ አንደኛው storm ልክ አሁን ካትሪና፣ ሪታ እንደሚባሉት spiritual ዓለም ላይ የሚመጡ storm ኦች አሉ። አንደኛው individualism የሚባለው ብቸኝነት ወይም ግለኝነት የሚባለው ሰዎች ህብረትን የሚጠሉበት፣ isolate ራሳቸውን የሚያደርጉበት፣ እኔ አውቃለሁ፣ እኔ እሰማለሁ፣ ጌታ በግሌ አስተምሮኛል፣ ጌታ ገልጦልኛል፣ ተናግሮኛል የሚሉበት ዘመን ነው። ቅርብ ጊዜ አንዱ ኢትዮጵያ ትልልቅ Bible ኦች ተሸክሞ ይሄዳል አሉ። ምን ልታደርግ ነው አሉት። የ Bible መጽሐፍ ቅዱስ ትምህርት ቤት ሊከፍት ነው አለ። በእኛ ቤተ ክርስቲያን እኮ Bible school መክፈት አይቻልም። አንድ ግለሰብ Bible school መክፈት አይቻልም፣ ደንብ የለም አሉ። በቃ ቤተ ክርስቲያን እከፍታለሁ አለ። ገብቷችኋል? Church እከፍታለሁ። ምክንያቱም ማድረግ የሚፈልገውን ነገር ነው የሚያደርገው። አሁንም በምንኖርበት ዓለም ላይ ሰዎች ለምን ቤተ ክርስቲያን ቀረ? እኔ ብቀር በግሌ የተጋው በግሌ እንትን እያልኩ ነው፣ እግዚአብሔር እያሳደገኝ ነው። ግለኝነት ማለት ነው። እስቲ አብረን እንኳን ቁጭ ብለን ተመልከቱ። ሰዎች አብረው ካላቸው ጋር interact ማድረግ አይችሉም። ከስልካቸው 3 ሰከንድ መውጣት አይችሉም። ይሄ ቴክኖሎጂው ሰውን ብቸኛ አድርጎታል። ባልየው አንድ ኮምፒውተር ይዞ እዛ ገብቷል። ልጁ iPad ይዞ ሳሎን ቁጭ ብሏል። አባትየው iPhone ይዞ። በኢየሱስ መንፈሱ ይመታ። ሃሌሉያ። በቤተ ክርስቲያንም እንደዛ እኔ me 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 I I I፣ አልተጎበኘውም፣ አልታየውም፣ መድረክ አልተሰጠኝም ምናምን። ስለዚህ ራሴን አገለ ራሴን እንደዚህ አደረገ። እግዚአብሔር እዛ ክብር የለም፣ እዛ እንትን የለም፣ እዛ ህብረት የለም፣ እዛ ቤተክርስቲያን ትክክል አለው። አንዱ ለምንድን ነው ቤተክርስቲያን የማትሄደው ሲባል እዛኛው ወጣሁኝ፣ ለምን እዛ ያለው ነገር አይመቸኝም አለ። በዛኛው እንዳትሄድ አለ። ለምን ሲለው የማይመቸው ነገር አንተ ስትገባበት ደግሞ እዛ ይፈጠራል። ስለዚህ ህንፃዎች ግን ድንጋዩ ብቻውን ወጥቶ እንደ ኢትዮጵያ ላሊበላ የሚባለው አንድ ድንጋይ ነው አይደል? ተቀርጾ ምን ሆነ? የቤተ ክርስቲያን ቅርጽ ተሰራ። በክርስቶስ አካል ላይ እንደ ላሊበላ ከአንድ ድንጋይ የተቀረጸ ቤተ ክርስቲያን የለም። ሕያዋን ድንጋዮች ተሰብስበን ነው ቤቱን የምንሰራው። ሃሌሉያ! እስቲ አንድ ጊዜ አሜን በሉ። ሃሌሉያ! በእግዚአብሔር ቤት ውስጥ በእግዚአብሔር ማደሪያ ቤት ማደር እንዴት ልመላለስ? እንዴት ልደር? የእግዚአብሔር ቤት መሆንህን እወቅ። የክርስቶስ አካል ነህ፣ ሙሽራ ነህ፣ ህንፃ ነህ። ስለዚህ በዚህ passion ውስጥ በዚህ ሲያትል ላይ በዚህ አጥቢያ ላይ በክርስቶስ አካል ላይ የእግዚአብሔርን አጀንዳና ሀሳብ በኢየሱስም የሚፈጸምበትን እውነተኛ የሆነውን ዝግጅት በኢየሱስ እናደርጋለን። ሃሌሉያ። ያው ሰሞኑን እየተነጋገርን ነው። እግዚአብሔር ማንሳት አለብን፣ መጎብኘት አለብን፣ መነሳት አለብን፣ shine ማድረግ አለብን፣ ቅናታችንን መመለስ አለብን። ይህን የምናደርገው ግን በእግዚአብሔር ቤት ማደሪያ ውስጥ እያንዳንዳችሁ የሚገባችሁን አውቃችሁ ስትነሱ። አንድ ሰው 40 ቀን እኔ ዘግቼ 40 ቀን ብጾም የሚመጣ ነገር የለም። ስራው የሚሰራው ከምኑ ጋር ነው? ከአካሉ ጋር። ዛሬ በኢየሱስ ስም ይሄ passion ይገባባችኋል። ይሄ እንደ ኢትዮጵያ የድሮ የጣሊያን መኪና ማኒፔላ የሚባል አለ። ለማስነሳት እንደዚህ በቁልፍ አይደለም፣ ከፊቱ እንደዚህ እንደዚህ አፍንጫው ላይ ይገባና ዘሩ ታውቃለህ። እሱ ድሮ እንደዚህ እንደዚህ ታስነሳዋለህ። ታታታታ ካለ በኋላ ሮጠህ ብረቱን ይዘህ ገብተህ ነው የምትነዳው። እንደዛ ነው። በማኒቬላ የሚነሳ ክርስቲያን በኢየሱስ ስም ከጉባኤያችን ይጥፋ። ሃሌሉያ። አስራት ክፈሉ ማኒቬላ፣ choir አገልግሉ በማኒቬላ፣ በጊዜ ኑ፣ ጸሎት ተካፈሉ በኢየሱስ ስም። በእግዚአብሔር ማደሪያ ቤት እንደዚህ ኑሩ ብሎናል። ይሄ መንፈስ ያጥምቃችሁ። ሃሌሉያ። እስቲ ተነሱ። ክብር ለኢየሱስ ነው። ለዳዊት አንተ የእግዚአብሔርን ቤት ስትሰራ እግዚአብሔር ያንተን ቤት ይሰራል አለ። ዛሬ በሲያትል ላይ የእግዚአብሔር ክብር እንዲገለጥ እንጸልያለን። በዚህ አጥቢያ ላይ የእግዚአብሔር ክብር እንዲገለጥ እንጸልያለን። በዚህ ጉባኤ ላይ የእግዚአብሔር ክብር እንዲገለጥ እንጸልያለን። እስቲ አንድ ሰው እጁን ዘርግቶ